ነው። ዮስጦስ ሰማዕቱ ነው ለኢየሱስ ክርስቶስ ብሎ የተጠቀመበት 70 ሱባኤው ለታሪክ ለመጀመሪያ
አዲስ ኪዳን ላይ ዳንኤል ላይ ዳንኤልን የሚጠቅሰው ኢየሱስ አንድ ነገር አለ። የጥፋት
ዳንኤል 11 ላይ ነው ያለው። ማቴዎስ 24 14 ላይ ያለው በነቢዩ በዳንኤል የተባለ የጥፋት ርኩሰት በተቀደሰ ስፍራ ስትቆሙ ስታዩ አንባቢ ያስተውል ያለው ዳንኤል 11 ላይ ያለው ነው።
እሱ ነገር የቤተ መቅደሱን መጥፋት ነው ብለህ ታምናለህ? የሁለተኛውን ቤተ መቅደስ መጥፋት
ጀነራል ቲቶ፣ አይ እሱ ጀነራል ቲቶ መጥቶ ቤተ መቅደሱን መጥቶ ሲያጋየው ነው በነቢዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢ ያስተውላል እና ሸሽታችሁ ውጡ አለ ኢየሱስ። በነቢዩ በዳንኤል የተባለው የጥፋት ርኩሰት ስትመለከተው ዳንኤል 11 ላይ ያለው ነው። እሱ ሌላ ነው። ከዳንኤል 9 ጋር የሚያያዝ አይደለም።
አይ ቀጥል። ጥሩ እሺ።
ስለዚህ እዛ ጋር ይህንን እዛ ጋር ከተረዳ ነው ያው ቡም እንትን ማለት ነው አይደል? ሹቭ ማለት ያው መመለስ ማለት ነው። እሱን አይተነዋል። ከዛ በኋላ ነው አሁን ወደ ሁለተኛው ሱባኤ መሄድ እንችላለን። የመጀመሪያው መሺያህ የሚለው ነገር እንትን ማለት ነው። ከዛ በኋላ ዳንኤል 9:25 ላይ ከዚያም ይላል በ62 ሱባኤ ውስጥ እርሷን በጭንቀት ዘመን ጎዳናና ከቅጥር ጋር ትሰራለች ይላል። ቨ የሚል ነገር አለ አይተዋል። ዕብራይስጡ then ነው የሚለው ሌላ ነው። 62ቱን ለብቻው ነው የሚያስቀምጠው። ይኸው ራሱ English Standard Version ም እንደዛ ነው ያስቀምጠው። Then ብሎ ነው ያስቀምጠው። ከዚያም ቨ የሚል ነገር copulative conjunction ይጠቀማል። ቨ እና ማለት ነው። እና ብሎ ለብቻው ነው የነጠለው። ከዚያም በ62 ሱባኤ ውስጥ እርሷን በጭንቀት ዘመን ጎዳና ጋር ትሰራለች አለ። ከዚያም የሚል ነገር አለ። አሁን ይሄ የጭንቀት ዘመን የሚባለው ሶፎንያስ 1:15 ላይ፣ ሰቆቃወ ኤርምያስ 1:3 ላይ የባቢሎን ምርኮ መጥቶ መጥቶ ከማረከበት ጊዜ ነው የሚጀምረው ቁጥሩ 62ቱ ማለት ነው። አሁን ያንን ለማወቅ የባቢሎን ምርኮ ናቡከደነፆር መጥቶ የማረከው በ605 ከ605 ጀምረህ ለማወቅ 62ቱን ሱባኤ ማጥናት አለብን። 62ቱ ሱባኤን ለማወቅ ደግሞ 62 ሲባዛ በ7 ስንት ይሆናል? 434 ይሆናል። ግልጽ ነው። 62 ሲባዛ በ7 62 ሱባኤ ቁጥር ስንት ጋር ይመጣል? 171 አይመጣም?
እሺ።
171 ይመጣል። አዎ።
ይመስላል። አዎ።
171 አለቀ አለቀ። 171 ላይ ልክ በ171 ላይ አኒያስ የሚባል ካህን ተገደለ። ዳንኤል 9:26 ላይ ከ62 አለ ሱባኤ ጊዜ በኋላ መሲሁ ይገደላል አለ። የተቀባው መሲህ ማለት ነው። ይህ መሲህ የተባለ ደግሞ አኒያስ የሚባለው ነው። በታሪክ ውስጥ ስትመለከተው በ171 ላይ ማን የገደለው ታስታውሳለህ? አራተኛው አንጢዮኪያስ ኤጲፋኒዎስ የሚባለው በ171 ዕለት የተቀባውን ካህን ሳልሳይ አኒያስን ገደለው ራሱ ማለት ነው፣ አስገደለው። ከዛ በኋላ ምን አደረገ ራሱ? ካህናቶቹ ምን ይባላሉ? መሲህ ይባላሉ። ዘሌዋውያን 4:5 ላይ ይኸው ራሱ የተቀባው ካህን የሚለው ላይ የዕብራይስጡ ማሻህ ነው የሚለው፣ የግሪክ Septuagint ደግሞ ክርስቶስ ነው የሚለው።
አሮንን እንደ መሻህ ይለዋል።
መሻ ይለዋል፣ መሲህ ይለዋል፣ እሱንም ራሱ ማለት ነው። ከዛ በኋላ ምንድን ነው ያደረገው? ይገድለዋል ራሱ። ኤጲፋኒዎስ ምንድን ነው ያደረገው? የአሳማ ስጋ እሱን ካስገደለ በኋላ የአሳማ ስጋ አምጥቶ በቤተ መቅደሱ ለጁፒተር ለሚባለው አምላክ መስዋዕት አቀረበለት። ከዛ በኋላ ምን ጀመረ? ዳንኤል በእርሱ ዘንድ ምንም የለም የሚመጣው አለቃ አለ፣ ሕዝብና ከተማይቱ መቅደሱን ያረክሳል አለ። ፍጻሜው በጎርፍ ይሆናል እስከ መጨረሻ ድረስ ተቆጥሯልና አለ። እርሱ ከብዙ ሰዎች ጋር ጽኑ ቃል ኪዳን ለአንድ ሱባኤ ያደርጋል አለ። ማን ነው ንጉሱ? የግብፅ ላይ የነበረው ንጉስ ማለት ነው። አንድ ሱባኤ ማለት 7 ዓመት ነው። ከ170 ቅድመ ልደት ጀምረ በሱባኤ እኩሌታ በ3 ዓመት ተኩል ውስጥ በ167 ቅድመ ልደት አጋማሽ ላይ መስዋዕትና ቁርባኑን ያስቀራል እንዳለው መስዋዕትና ቁርባኑን አስቀረና ምን አደረገ? ለጁፒተር አምላክ እዛ ቤተ መቅደስ ውስጥ ገብቶ ለጁፒተር አምላክ የአሳማ ስጋ መስዋዕት አድርጎ አቀረበ። ይሄ ነው ዳንኤል 9:27 ላይ። በርኩሰት ጫፍ ላይም አጥፊ ይመጣል፣ እንደተቆጠረው ፍጻሜ ድረስ መቅሰፍት በአጥፊ ላይ ይፈሳላል። ምን ሆነ? መቃቢያን ተነሱ። ያን ነገር አይተው ባለ በጣም ቁጭት የነበራቸው ጁዳ ታስታውሳለህ? ይሁዳ የሚባል የመቃቢያን መሪ የነበሩት መቃቢያን ውጊያዎች በ165 ላይ ምናምን ጀመሩ። ቤተ መቅደሱን ተቆጣጠሩ። ከዛ በኋላ እቃዎቹን አጸዱ። ከዛ ቤተ መቅደሱ ላይ እንዲረክስ በተደረገው በሶስተኛ ዓመት ዳግመኛ ለአሸም እንዲወሰን አደረጉ ማለት ነው። ከዛ ሀኑካ ይላሉ አይሁዶች እስከ ዛሬ ድረስ የሚያከብሩት ይህንን በዓል ነው። ሀኑካ ታከብራላችሁ አይደል? ከመጽዮን።
አዎ፣ በነገራችን ላይ ሀኑካ ኢየሱስም ጠቅሶታል። እንደው በመጽሐፍ ቅዱስ ላይ በአዲስ ኪዳን ላይ የበዓል የመስጫ ይሄ የቤተ መቅደስ መንጫ የበዓል በአዲስ ኪዳን የተጠቀሰ ቃል ነው። በነገራችን ኢየሱስ የወጣበት ቀን ነው። ሀኑካ ማለት ቤተ መቅደሱ የሚጸዳበት።
ሀኑካ ዮሐንስ 7 ላይ ያለ ሀኑካ እንደዛ ነው። መቃብ ነው እንትን የመጣው፣ መቃብ መጥቶ አጸዳው ራሱ። መቃብ ማለት በነገራችን ላይ መዶሻ ማለት ነው። መዶሻ የተባለው ማን ነው ታስታውሳለህ? የጁዳ ቡድን ነው ራሱ አይደል? አራማጅ መዶሻ ነው። በዕብራይስጥ ምንድን ነው የሚባለው? መቃብ ነው አይደል? መቃብ ማለት መዶሻ ማለት ነው። ኃይለኛ ስለነበረ መዶሻ ይባላል።
ይላሉ ኦርቶዶክሶች። መቃቢያ የሚባል መጽሐፍ አለን ብለው የሚሉት ነው እነሱ። መቃቢያ ማለት
መቃቢን ነው። በዕብራይስጥ መቃቢን ይባላሉ በብዛት ቁጥሩ። መቃቢን ማለት የመቃብ ብዙ ቁጥር ነው። አራማጆቹ አብዮቱን ያራመዱት እንደዛ ነው። እና መቃቢያን የአንጾኪያስና የኤጲፋኒዎስ ኃይሎች በተለመደው የመከላከል ዘዴዎች አድርገው ነው ተጠቅመው በ165 ቅድመ ልደት ቤተ መቅደሱን ተቆጣጠሩ፣ እቃዎቹን አጸዱ። ከዛ ከቤተ መቅደሱ እንዲርቅ ስላደረጉ በኋላ እንትን አደርጉ ማለት መቅሰፍት በአስቹ ላይ ይመጣል በተባለው መሰረት መጣ ማለት። ዳንኤል 9 ከቁጥር 25 እስከ 27 ድረስ ያለ በዚህ መልክና ልክ ነው። ታልሙድ ላይም ሚድራሽ ላይም በተመሳሳይ ደግሞ ታርገም ላይም የተቀመጠው በዚህ መልኩ ነው። እና ዳንኤል 9 ላይ ያለውን ለኢየሱስ ለበስ በጣም እኮ እንትን ነው፣ በጣም ኃይለኛ claim እኮ ነው ማለት አንደኛ ከእስልምና ጋር ኃይለኛ ጦርነት ነው የሚፈጥረው ይህ ጥቅስ። እንደዚህ ለኢየሱስ ከሆነ ለምን ረሱል ሰለላሁ ዐለይሂ ወሰለም ጋር የመጣው ጅብሪል ነው ብለን እናምናለን። የሚገርም ነገር ዳንኤል 9 ላይም ስትመለከተው ጅብሪል ብሎ ነው የሚያስቀምጠው የአረብኛው Bible ላይ። በጣም ነው የገረመኝ። ረሱል ሰለላሁ ዐለይሂ ወሰለም ጋር መጥቶ አልገደሉትም አልሰቀሉትም ብሎ አላህ በጅብሪል አማካኝነት የተናገረው አምላክ ተመልሶ ዳንኤል 9 ላይ ደግሞ መሲሁ ይገደላል ብሎ ገብርኤል ሁለት ነገር ሊናገር አይችልም። ስለዚህ ከሁለት አንዱ ጉዳችን ነው የሚፈላው። ወይ ቁርአንን መርጠን Bible አልፈልግም ማለት አለብህ፣ ወይ ደግሞ Bible ተቀብለህ ደግሞ ቁርአን አይመለከተኝም ማለት አለብህ። ስለዚህ አሁን ሁለቱም ማስማማት የምንችለው ነገር ምንድን ነው? ምንድን ነው ያገኘ ነው? አይሁዶች ይህንን ጥቅስ እንዴት የተረዱት የሚለውን ጥናት አጠናን። እኛ ስንመለከተው የሚያወራው ስለ አንያስ ነው። በ67 ውስጥ መሲሁ ይገደላል ሲል መሲህ ነው የሚለው፣ እንደው መሲሁ አይደለም እንደው የሚለው ማሺያህ የሚል ነገር አይጠቀምም፣ definite article አይጠቀምም። ከዛ አንያስ ያስገደለው አንጦኪያስ ነው ያስገደለው፣ የገደለው ማለት ነው። ያስገደለውም የገደለውም ራሱ ያው ገደለው ማለት ይቻላል። ይህንን ነው የሚያወራው። አይ ይሄ ጥቅስ ሌላ ነገር ነው፣ ስለ ኢየሱስ ነው የሚያወራ የሚል ሰው ካለ ደግሞ ተረጋግቶ ጥናት ማጥናት ነው የሚያስፈልገው። እኛም እንማራለን ቁጭ ብለን ራሱ ክብረትም በደንብ ተዘጋጅተበት በዚህ ዙሪያ ላይ ይሄ ነው ብለህ ለህዝባችን የምታቀርብበት ለእኛ እዚሁ መድረካችን ላይ እኛም የምንማርበት፣ እርማት የሚያስፈልገው ካለ እርማት፣ ሀሳብ ለማድረግ የሚያስፈልግ ነገር ከሆነ ጥናት፣ ማንኛውም ሰው ነው የምንፈልገው። ማንኛውም ክርስቲያን ገብቶ ይሄ ነገር እንደዚህ ነው ብሎ በዚህ ዙሪያ ላይ በደንብ ዳንኤል 9ን ከ24 ጀምሮ አጥንቶ የራሱን presentation ያቀርባል። ከዛ ህዝቡ የራሱን ፍርጃ እንትን ይላል ማለት ነው። እንደዛ ነው የምናምነው።
በጣም አመሰግናለሁ። ይሄ እንደዚህ አይነት invitation መኖሩን ነው ቅድምም እያልኩ የነበረው። እና አዎ በደንብ እስቲ እንየውና እኔ ዳንኤልን እንዳልኩህ ቁጥሩ አለ፣ እንደዛ የሚባሉ ነገሮችም አሉ። ትንሽ የ date ክርክሮችም አሉ። Even 70ው ዓመት የሚጀምረው ላይ አንተ ያልከኝ I think ቃሉ ከተሰጠው ነው። የአንተም አንዱ አካሄድ ይመስለኛል። ምናልባት ብዙዎቹ የሚስማሙትም ለዛ ሊሆን ይችላል፣ አላውቅም። በዛ ሊሆን ይችላል። ነገር ግን ከ70ው ከምርኮ ጊዜም ጀምሮ ነው የሚሉም አሉ። I think 605 ካልከኝ ማለት ነው። በደንብ ልየውና እስቲ ኢየሱስን ነው ወይ አይደለም ወይ የሚለውን ካሳመነኝ እኔ የግድ እንትን አይደለም መሲህ እኔ by the way መሲህ የሚባለው ነገር እስማማለሁ። በጣም ለብዙዎች የተሰጠ ነው። ዳዊት ነው ትልቁ እንደውም መሲህ የሚለው title የነገስታት title ነው ብዬ ነው የማምነው፣ ጠቅላላ ማለት ነው። ካህናትም መሲሆች ናቸው፣ ሌሎች ነቢያትም መሲሆች ናቸው እና መሾምን የሚያመለክት ነው። በቃ እግዚአብሔር ለማንኛውም ነገር የቀባውን ሰው ያንን ዘይት ማፍሰስ ነው symbolical፣ እሱ ሁሉ መሲህ ይባላሉ። ስለዚህ ሌላ መሲህም ተገድሎ ከሆነ የሆነ ትንቢት በእርግጥ አንድ ላነሳልህ የምችለው ይሄ ትንቢት more ከቤተ መቅደሱ ጋር እንጂ ከመሲሁ ጋር ላይሆን ይችላል። ቤተ መቅደሱ ውስጥ አንድ ነገር የርኩሰት መስዋዕት ከቀረበ ስለ ቤተ መቅደሱም ነው እያወራ ያለው ማለት ነው የሚፈርስበትን። ስለዚህ ቤተ መቅደሱ ለምንድን ነው የሚፈርሰው? ከዛ በኋላ ለ2000 ዓመትስ በቃ የቆመው ለምንድን ነው ልንል እንችላለን። ምክንያቱም ምርኮ ብዙ ጊዜ አይቆይም ከአንድ generation በላይ እና እሱን እናያለን። ለማንኛውም ያንተም Already ከአንብበኸው እንትኑ ማስረጃው ካለ አንተም ትክክል ልትሆን ትችላለህ። በቃ እሱን መቀበል እንችላለን ማለት ነው። ያ ነው ኡስታዝ፣ thank you።
ጥናት የሚፈልግ ነገር፣ ጊዜ የሚፈልግ ነገር ጊዜ ሰጥቶ ማንበብ ነው። እኔ ያው የምለው ምንድን ነው መሰለህ፣
እናንብብ እስኪ። አሁን ይሄ የብሉይ ኪዳን መጽሐፍ ነው። በቄሶች የተተረጎመ የአይሁዳን መጽሐፍ አለ። መጽሐፉን ይመስላል። እስኪ እና ዳንኤል 9:25ን እናንብብ እስኪ ምን እንደሚል። ይህ ነው መጽሐፉ። 9:25ን ብሎ እንደተረጎሙት ነው ማለት ቀጥታ እንዴት እንዳስቀመጡት ይኸው። ይነበባል።
I think ትንሽ blurred ነው፣ ግን ምን የትኛውን part ነው የፈለግከው?
9:25 ያለው።
ስለዚህ እወቅ አስተውልም፣ ኢየሩሳሌምን መጠገንና መስራት ትእዛዙ ከሚወጣበት ጀምሮ እስከ አለቃው እስከ መሲህ ድረስ 7 ሱባኤና 62 ሱባኤ ይሆናል። እርሷም በጭንቀት ዘመን ከጎዳናና ከቅጥር ጋር ትሰራለች ይላል።
Okay፣ ቀጥል።
ከሁለቱ 62 ሳምንቶች በኋላ መሲህ ይገደላል። በእርሱም ዘንድ ምንም የለም። የሚመጣውም አለቃ ሕዝብ ከተማይቱንና መቅደሱን ያጠፋሉ። ፍጻሜውም በጎርፍ ይሆናል። እስከ መጨረሻም ድረስ ጦርነት ይሆናል። ጥፋትም ተቀጥሯል።
ይሄ አሁን ካላለ ይሄ ትክክለኛ ትርጉም የተቀመጠው።
እንደማስታውሰው አዎ፣ ብዙ አይለያይም። እንደዛ ነው። እኔ
62 እና 7ን ነው። ምክንያቱም በዕብራይስጡ ላይ ሰባት ነው የሚቀድመው እንጂ 62 አይደለም የሚቀድመው። አውቀው ነው ሆን ብለው የተሰሩት ያንን ነገር እና ተንኮልም አለበት ነው የሚሉት ራሱ ተርጓሚዎች። እንግሊዝኛ ላይም አስተካክለው ሰባት ነው የሚያስቀድሙት። በዕብራይስጡ የሚቀድመው ሰባት ሱባኤ ነው። ከዛ ነው 62 ሱባኤ።
አንድ መጽሐፍ አለ አሁንም የተተረጎመ አመጣዋለሁ። ቆይ አንድ የቄሶች መጽሐፍ አለ። ቀጥል።
አማርኛው ላይ 7 ሱባኤ እና 62 ሱባኤ ይላል። የ1954 እኔ ጋር ያለው።
እሱን ነው የምልህ። ሁለቱ የተለያዩ ሱባኤዎች ናቸው ራሱ እና እነዛ ሶስቱን ሱባኤዎቹ ረጋ ብሎ ማጥናት ነው። ሰባት ሱባኤ፣ 62 እና አንድ ሱባኤ በአጠቃላይ 490 ይሆናል። 7 ሱባኤ ሲሆን ማለት ሰባት ሲባዛ በሰባት 490 ይሆናል። 434 አለ፣ 49 ዓመት አለ። ከዛ በኋላ ደግሞ የአንድ ሱባኤ የሚባል አለ፣ 7 ዓመት አለ። በሱባኤ እኩሌታ የሚለው ነገር መስዋዕትና መባውን ያስቀራል የተባለው የሚደረገውን ቤተ መቅደስ ውስጥ የነበረውን አስቆመ። መጀመሪያ ቃል ገባላቸው ለአይሁዶች፣ ምንም ችግር የለውም። አናንያስን ገደለው፣ ቃል ገባላቸው። ልክ 3 ዓመት ከቆየ በኋላ ግን 3 ዓመት ተኩሉ ላይ መስዋዕቱና መባውን እዚህ ቦታ ላይ አይደረግም ብሎ የአሳማ ስጋ አምጥቶ ጁፒተር ለተባለው አምላክ ነው ሲሰዋ የነበረው እና ያንን ነው መጨረሻ ላይ ነው እነ መቃብ
በርኩሰትም አሁን እዚህ 9 ላይ ያለው በርኩሰትም ጫፍ ላይ አጥፊው ይመጣል፣ እስከተቆረጠውም ፍጻሜ ድረስ መቅሰፍት በአጥፊው ላይ ይፈሳል ይላል። ይሄ ከጥፋት ርኩሰት ጋር የተለየ ነው ነው የምትለኝ?
ይሄ ያው ይሄ እንትኑ ራሱ የጥፋት እሱ እንትን ላይ ማቴዎስ ወንጌል ምዕራፍ 24 ላይ ያለው በነብዩ በዳንኤል የተባለው የጥፋት ርኩሰት በተቀደሰ ስፍራ ቆሞ ስታዩ አንባቢ ያስተውል የሚለው ዳንኤል 11 ላይ ነው የምታነበው። Commentary ዎቹ ሁሉ የሚስማሙት ዳንኤል 11 ላይ ያለው ነው እንጂ የኛው አይደለም። ራሱ ዳንኤል 11 ላይ ማየት ትችላለህ። እናውጣው ከፈለግከው እንትን እንዳይልብህ።
አይ እኔ እንዲሁ ነውና አይደለም፣ እንዲሁ ለማወቅ ነው ለጊዜው። እኔ ራሴ እንትን ብዬ ሌላ ቀን በደንብ እኔም ወይ ትክክል ነህ ብዬ አቋም ይዤ የምናገረው ወይም ትክክል አይደለህም እዚህ ጋር ሌላ ልዩነት አለበት አመጣለሁ። ግን ያንተን ሀሳብ ለማግኘት ነው። ይሄ 9 ላይ ያለው ርኩስ የሚለው ነገር ሁለቱ የተለያዩ ናቸው። ያንተ ሀሳብ
11:31 ላይ ከእርሱ ጋር ሰራዊቱ ይቆማሉ፣ መቅደሱን ግንቡን ያረክሳሉ፣ የዘወትር መስዋዕት ያስቀራሉ፣ የጥፋት ርኩሰትም ያቆማሉ አለ። ይህ የሚያወራው መቅደሱን ግንቡን ያረክሳሉ የተባለው ስለ ሁለት ነገሮች ነው የሚያወጣው። የደቡብ ንጉስ እያለ ነው የሚመጣው አይደለ? በተወሰነ ጊዜ ይመጣል፣ ወደ ደቡብ ይመጣል። ነገር ግን ኋለኛው እንደፊተኛው አይሆንም። የሰሜን ንጉስና የደቡብ ንጉስ እያለ ለሁለት ነው የሚከፍላቸው። አይተህ ከሆነ መጀመሪያ ዳንኤል ላይ ምንድን ነው የሚለው? አሁንም እኔ ያየው አለ። ምንድን ነው አለ? እርሱም በተነሳ ጊዜ መንግስቱ ይሰበራል አለ። እንትና ማለት ታላቁ እስክንድር እስከ አራቱ የሰማይ ነፋሳት ይከፋፈላል አለ። ለዘሩ ግዛት አይከፋፈልም፣ እንደገዛበትም አይገዛ አይሆንም። መንግስቱ ይነቀላል፣ ከነዚህ ሁሉ እንደ ሌሎች ይሆናል አለ።
ከዛ የደቡብ ንጉስ፣ የሰሜን ንጉስ እያለ ይመጣል። ከእስራኤል በስተሰሜንና ከእስራኤል በስተደቡብ ያሉትም ማለት ነው። እያለ እያለ ይመጣና ነው በኋላ ላይ የሚመጣው ልክ እንትና ጋር የሚመጣው፣ ወደ ግብጽ የሚመጣው ማን ነው? ወደ ጀነራል ቲቶ የሚመጣው ማለት ነው። ዳንኤል 11 ስታጠና ማለት ነው።
Okay። እሺ፣ መልካም፣ thank you።
ነው እንዳይበዛ ከሚለው አንጻር እንጂ እንትን ዳንኤል 2ንም ዳንኤል 7ንም ለማጥናት ሞክር። ዳንኤል 10ንም በተለይ ዳንኤል 2 ላይ ከእስልምና ጋር የተያዘ ነገር አለ። ዳንኤል 2 እና 7 ምናልባት ሰምተህ እንደሆነ አላውቅም። በጣም ኮንክሪት የሆነ argument አለ እሱ ላይ፣ ወደፊት ኢንሻላህ እናየዋለን። ስለ ረሱሉ የሚናገሩ በሚለው ላይ ማየት እንችላለን ማለት ነው። ይህን ይመስላል።
Okay፣ እሺ።
በስቅለት ዙሪያ ማንበብ የምትፈልጉ ሰዎች ካላችሁ አብዱ መርካቶ፣ አብዱ መርካቶ፣ አሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
አለህ እንዴ አልገደሉትም አልሰቀሉትም የሚል መጽሐፍ አንተ ጋር ይኖር ይሆን?
አለ፣ አለ፣ አለ።
Okay፣ እስቲ የምትፈልጉ ሰዎች አብዱ በረካቱን እሺ፣ በጣም ይጠቅማቸዋል።
አለ።
በስቅለት ዙሪያ ለመወያየት ስትፈልጉ ከክርስቲያኖች ጋር እሱ መጽሐፍ አሪፍ መጽሐፍ ነው ብዬ አምናለሁ። ይህንን አሁን ዛሬ የምናወራበት ሁሉ አልገባ ያላችሁ ምናልባት እዛ መጽሐፍን ያላነበቡ ሰዎች ናቸው ያልገባቸው። በደንብ ብትንትን አድርጌ ጥርስና ምላሱን እየነቀስኩኝ እና እያደማው ነው እዛ ጋር ያስቀመጥኩት። ኢንሻላህ አብዱ መርካቶን አግኙትና እሱ ጋር ማንበብ ትችላላችሁ ማለት ነው። ሻሃዳ መያዝ የሚፈልግ ሰው እየተባለ ነው። ከስር ቦታ ክፍት ቦታ አለ፣ መግባት ትችላላችሁ።
ገብታ ነበር፣ ወጣች መሰለኝ። የለችም። ታች ፈልገህ ነበር።
ማሂ። ማሂ ተኝታለች ምናምን። Okay። ማጠቃለያ ስራ የሆነ ነገር ማለት ከፈለክ ማጠቃለያ ነገር ስሩበት። ከመጽዮንም የምትለው ነገር ካለ የሆነ ነገር በለን። ጃቢርም እንደጠበቅከው ነው። ጃቢር ጥሩ ጊዜ ያሳለፍ ነው።
አዎ፣ አሪፍ ነው፣ በቂ ነው። በቀጣይ ደግሞ ሌሎችን እንጨምራለን ይሻላል። በጣም ቆንጆ ነው። ክብረትም አሪፍ ነገር እንትን ያለ ይመስለኛል።
ጥሩ ነው እንግዲህ ጥሩ ከተሰማችሁ ጥሩ ነው። ዋናው ነገር ጥሩ መሰማቱ ነው። ምንም ቦታ ላይ User።
Okay ኡስታዝ ወሂድ፣ በቃ እሺ፣ አስወጡኝ። እሺ፣ አመሰግናለሁ። ነበረን ጊዜ።
አለ እኮ ምንም ችግር የለውም። ቦታ አለ። ምንም የሚያስወርድ ነገር የለውም። User አለሽ? አለ አለሽ? User okay። እንግዲህ net ነው መሰለኝ። ይሰማሻል? እኔ እስቲ ከስራ አንዳንድ ጻፊ። Okay ጥሩ። ሻሃዳ መያዝ የምትፈልጉ ሰዎች ካላችሁ፣ ወደ ኢስላም መምጣት መግባት የምትፈልጉ ካላችሁ አንዳንድ አሳዩኝና መግባት ትችላላችሁ።
ቅዱስ አንድ ቁጥር የጻፈ ነው ኡስታዝ፣ የቅድሙ ልጅ።
Okay እሺ። ጃቢር ነው የወጣው።
አዎ ጃቢር ወጣ። አስገባዋለሁ።
እሺ okay። እስቲ ቅዱስ ተመለስክ? ቅዱስ ተመለስክ?
ክብረትን አስጨርሰው ይሉኛል። እንግዲህ እኔ እኮ ክብረት እኮ ረጅም ጊዜ ነው የማውቀው። ተረክቶ በማውራት ነው የሚያምነው እንጂ እንደዚህ ዝም ብሎ ጥድፊያ ይመስላችኋል? ህይወት እኮ ነው ይሄ፣ ህይወት ነው። እኛ
አዎ፣ አይ እኔ ብዙም የምለው የለ። አሁን የተነሳው ላይ በደንብም እንትን እንላለን እና አሁን የግድ ብዙ የምጨርሰው የለም። ስላገኘሁህ ደስ ብሎኛል ወሂድ። አዎ ረጅም ጊዜ ሆኖናል። እንዲህ ርዕሶች ምናምን ሲኖሩ በተለይ በመዳን ዙሪያ ምናምን እንደዚህ እኔ ሁሉም ርዕስ ላይ አላተኩርም። ለምሳሌ ስላሴ እኔ አትኩሮት ርዕስ አይደለም። እናንተ ያው እንትን ትላለ፣ ያው ለእናንተ ዋና ተውሂድ central ነገር ስለሆነ ማለት ነው። በተለይ ግን ይሄ የመዳን ጉዳይ፣ የኢየሱስ ጉዳይ Christology ላይ ካለ እንዲህ ስትከፍት ምናምን እናወራለን እና ጸባያችሁን ቀጥሉ አስጨርሰው ምናምን እኔ በጣም ነው ብቻ አሁንም አላውራ ብዙ ነገር እና thank you።
አዎ እንደዛ ነው። እንትኖቹ አሪፍ ናቸው እና በተለይ Islamic ላይ ያለውን አንተ ያነሳቸውን ይሄ የ openness theology የሚባለውን፣ አንተ open theism የሚባለው ማለት ነው። እሱ ያነሳውን ነገር በደንብ እናየዋለን ራሱ እሱ ማለት ነው። እና እኛ ጋርም ነበሩ እንደዛ። ምናልባት የምታውቃቸው ከሆነ የአቂዳ የሚባል ነገር አለ በኢስላም አቂዳ፣ የአቂዳ እንትኖች አሉ እና በአቂዳ ላይ የተለያዩ እንትኖች በተለያየ ዘመን የተነሱ አሉ። አሁን ለምሳሌ ማትሩዲያ የሚባል አለ። ሰምተህ ከሆነ አላውቅም። ማትሩዲያ።
አይ ነግረኸኛል አንተ ራስህ ማለት ነው። ከዚህ በፊት ምናልባት open theism የሚባለውን ነገር አንተ ነህ ያዋራኸኝ እንጂ ሌላ ሰው ብዙም የሚያውቀውም ሰው ነው እንደሌለን የተረዳሁት። እና እኔ በቃ ራሴን የለም ብቻ ሀሳቡ ላይ አተኩሬ ይሄ label ኡን ትቼው ማለት ነው future ኡ open ነው ብለን እናምናለን ብዬ ዝም ብዬ እከራከራለሁ። ከሙስሊሞች ይልቅ እኔ ክርስቲያኖች፣ ምክንያቱም ሙስሊሞችን ቀድር ላይ ከአንተ ጋር ካወራሁኝ በኋላ አንዳንድ ቪዲዮዎች ሰጥተኸኝ ራሱ ያን ጊዜ አንድ በቃ ውስጥ ያለው አሁን ሙስሊሞች ይሄ openness እና closedness የሚለውን ነገር ላይ አይደለም የሚያተኩረው። እኔ ሳየው የኢስላም ቴዎሎጂ የአላህ ውሳኔ ላይ ባለሙሉ መብት ነው። ይሄ ውጭ እኔም አልከራከርም እዚህ ላይ። አሁን ቀድርን እኔ የማየው ስለ future ስለምናምን አይደለም። አላህ ባለው ላይ ጥያቄ ማንሳት አይቻልም። አላህ ምክንያቱም የ morality standard ነው። በቃ እኔ እኮ ከ atheist ኦች ጋር ይሄንን ነው የምለው። አንድ ነገር ለምሳሌ problem of evil የሚባለው ነገር ሲነሳ ማን ነው evil ን define የሚያደርግልህ ነው የምላቸው atheist ኦችን ብዙ ጊዜ። እና ይሄ ከቀድር ጋር እንደውም ይሄ ነው የሚገናኝብኝ እና ብዙ ጊዜ ሙስሊሞችን አልሞግትም በቀድር ላይ። እንደውም አንዳንድ ጊዜ ግን ከዛ ተነስታችሁ አንዳንዴ እናንተ ያውቀዋል የምትሉት ላይ really future ኡ የሚታወቅ ነው ወይ logically? ከዛ በኋላ ክርስቲያኖችም የሚሉኝን መልስ ነው ከእናንተ የምሰማው። ጊዜው እኮ already የተቆጠረ ነገር ነው፣ የተፈጠረ ነው ጊዜ ከሆነ እኔ ከ atheist ኦችም ጋር እንደምለው ሃይማኖቴን ብቻ ሳይሆን እግዚአብሔርም አለ ማለት ይከብደኛል። ምክንያቱም ጊዜ ፍጡር ከሆነ እኔ ጋር ነው ድምፅ ያለው።
ስልክ ተደውሎልህ ነው፣ ከፈለክ አውራ።
እኔ ብቻ እኔ ጋር ድምፅ የለም እና ግን እኔ ጋር ነው የሚታየኝ እንትኑ square oh user ጋር ነው። እሺ user mic open እና ስለ ጊዜ nature ይሄ quantum physics ምናምን ውስጥ ይገባል። እሱ ውስጥ እኔ ቀድርን አላየው to be honest። ከጠየከኝ አሁን እኔ ኢስላም ላይ ያለውን እንትኖች አንተም ጋር ካወራን በኋላ ትንሽ ለመረዳት ሞክሬያለሁ። አሁን አሁን አላየሁኝም፣ ግን ያን ጊዜ ባየሁት ከ morality አንጻር ነው የማየው እኔ ቀድርን። Morality ላይ አላህ ካለ ባለ ሙሉ መብት ነው። ክፉ ነገር የምትለው አንተ በአላህ ላይ ተመስርተህ ነው። Which is እኔም የኔ እምነት ነው። እግዚአብሔር ያለው ነው ክፉና መልካም ተብሎ define የሚያደርገው፣ morality objective ነው ብዬ ስለማምን ማለት ነው። አንተ ያልከኝን ከዚህ በፊትም ነግረኸኛል። እንደዚህ ተነስተው ነበረ፣ omniscience አለ የለም ወይም ይሄ foreknowledge አለ የለም በሚለው ነገር ላይ፣ predestination አለ የለም በሚለው ነገር ላይ ክርክር አለ ኢስላም ውስጥ፣ ግን ተወግዘዋል እንደዚህ ብለኸኝ ነበረ። ስማቸውን አላስታውሰውም እና ያ ነው የኔ እንትን ብቻ በጣም ደስ የሚለኝ ርዕስ ነው። More philosophical ም ነው። እንደዛ ነው።
አይ እነሱ ያነሳሁት ከዚሁ ጋር አያይዤ አይደለም። የአይተህ ከሆነ የትምህርት አሉ አይደል? Time በ time concept ላይ time ማለት past ነው፣ time ማለት present ነው፣ time ማለት ሶስቱንም ነው የሚል ጭቅጭቅ አለ። ምናልባት የምታውቀው ከሆነ አላውቅም። Time የሚባለው ነገር timist የሚባሉ አሉ፣ futurist የሚባሉ አሉ። ራሱ የተለያየ የ time እንትኖች አሉ። አራት ነው ምናምን concept ነው ያለው time። Time የለምም የሚሉ አሉ። በጣም አጨቃጫቂ ነው time ራሱ እኮ። Time ምንድን ነው ራሱ፣ ጊዜ ያልነበረበት ራሱ ጊዜ ያለው ወይ በሚለው ራሱ በጣም ሰፊ የሆነ ጭቅጭቅ የሚፈልግ ነገር ነው። በእንትን በጥናት ላይ ስትመለከተው ማለት ነው። ግን አላህ በ time ውስጥ ነው ብለን ስለማናምን ነው እኛ እሱ ጋር አላፊ፣ አሁናዊና መጻኢ የሚባል ነገር የለም እሱ ጋር ማለት ነው። Time የሚባለው ነገር relative ነው፣ አንጻራዊ ነው፣ reference point አለ። እኛ ሶስቱንም ነው ብለን ነው ሱረቱል በመርየም ምዕራፍ 19 ቁጥር 64 ላይ እንደዛ ነው። በፊታቸው ያለውን፣ ከኋላቸው ያለውን፣ በመካከልም ያለውን ያውቀዋል ነው የሚለው። That means past, present and future እንደዛ ብለን ነው የምናምነው። በሶስት ከፍለን ነው የምናየው። ከዛ አንጻር ስለሆነ እሱ time ውስጥ የለም። እሱ ጋር አንድ ነገር happen እስከሚያደርግ ድረስ ማወቅ አለበት የሚለው ለፍጡራን ነው የሚሰራው የሚል ነው እንትን ያለ። ልክ አንተ እንደምትለው አይነት ነገር የነበራቸው ነበሩ። አሁን ያልኩ ምንድነው፣ እነዛኞቹ ጀብርያና ቀድርያ ምናምን የሚባሉት ኢንካር የተደረጉ ነገሮች ናቸው፣ ወይም አናቴማ የተደረጉ ነገሮች ናቸው በእኛ በኢስላም። ነገር ግን እንትኖቹ ስትመለከታቸው በአቂዳ ደረጃ ያሉት ራሱ ሙተዚላ የሚባሉ አሉ። የዋሲ ኢብኑ ሀጣ የሚባል ከ699 ጀምሮ እስከ 748 የነበረ ሰው ነው። ራሱ አህሉል ራእይ ይባላል። ራሱ ውሳኔ የለም፣ ቀደርያ የሚባል ነገር የለም። እና እንትን ነው፣ incompatibilist ነው እሱ ራሱ ማለት ነው። ነገሮችን ተእዊል ነው የሚያደርገው። ቁርአን ላይ ያሉትን ነገሮች ተእዊል ያደርጋል። Symbolical ነው የሚጠቀመው ሰውዬው የነበረው። እንደዚህ አይነት ነገሮች እንትን የሚሉ ነገሮች አሉ። እንደገና ደግሞ እነዚህ ነቹን ደግሞ ጀህሚያ የሚባሉ ደግሞ አሉ። ይሄ ጀህም ኢብኑ ሶፍዋን የሚባል ከ696 እስከ 745 የነበረ ነው። እሱ ደግሞ እንትን የለም ነው፣ ነፃ ፈቃድ የለም፣ ጀብርያ ነው ራሱ። የጀብርያዎችን እንትን concept፣ ጀብርያ ማለት በቃ እንትን ሆኗል፣ ሁሉ ነገር ተወስኗል፣ ነፃ ፈቃድ የሚባል ነገር የለም። Free will እና sovereignty of God incompatible ነው ብለው ስለሚያስቡ ተናጥፋውያን ይባላሉ። እነሱም ራሱ እዛ ውስጥ ነው ያሉት። ቁርአን መክሉቅ ነው ይላል፣ ቁርአን ፍጡር ነው ይላል። አላህ ተናጋሪ አይደለም፣ speaker አይደለም የሚል አለ። ሲፋውን ያራቁታል። ልክ እንደ እንትኖች ማለት እንደ ካቶሊኮች apophatic እና apophatic ምናምን ቴዎሎጂ እንደሚባሉ አይነት ነገር አላቸው። እና እንደዚህ እንደዚህ አይነት ነገሮች ስላሉት ነው። እና ዝም ብሎ የሚናቅም ነገር አይደለም፣ የምትጥለውም ነገር አይደለም። እኔ even ካልቪንን ራሱ ቦታ ሰጥቼ ነው ማጠናው የሚለው ነገር ማለት ዝም ብለህ እንትን የምትለው አይደለም። የያዕቆብ አርሜኒየስም ዝም ብሎ የሚታይ አይደለም። Even ማርቲን ሉተርም single predestination በሚለው ትምህርቱ ላይ ቀላል ነገር አይደለም አሻራ ጥሎ ሄደው። አይተህ ከሆነ single እና double predestination የሚባል አለ። ሁለቱንም አንቀበልም። ታውቃቸዋለህ እነሱ single እና double?
አዎ፣ predestination ካለ double ነው ብዬ ነው የማምነው።
ነው። አይ፣ እነሱ እኮ double እና single ሲባል እኮ እሱ አይደለም እኮ እንትኑ፣ አስቀድሞ መወሰን ብቻ አይደለም፣ ለመዳንም ለመጥፋቱም የሰው ልጅ free will የለውም የሚለው ትምህርት double predestination ይባላል። ማርቲን ሉተር ደግሞ የሚለው ሰው ለመዳኑ free will የለውም፣ ግን ለመጥፋቱ ግን free will አለው የሚለው ትምህርት single predestination ይባላል የማርቲን ሉተር።
አዎ፣ እሱን ነው እኔ የምምልህ። እና ለመዳኑ ይኸውልህ አንድ እኔ ሁሌ ነው ይሄንን የምለው ክርስቲያኖችም ሲያነሱ፣ እግዚአብሔር የሆነ ከሚጠፉት ውስጥ የሚድኑትን ከመረጠ በራሱ ማለት ያለ እነሱ conditional ያልሆነ ነገር ማለት ነው፣ unconditionally ከመረጣቸው የሚጠፉትንም እየመረጠ ነው። ይሄ logic
Single የለም ማለት ነው።
Single የለም፣ double ነው። Predestination ካለ unconditional ማለት ነው፣ double ነው ብዬ የማምነው ለዛ ነው። እና ይህንን ብዙ ጊዜ ሰዎች ሲያነሱ
Double predestination ማለትና predestination ማለት ደግሞ ልዩነት አለው። አሁን በእኛ በኢስላም double predestination የሚባል ነገር የለም። በራሱ double predestination ማለት ምንድን ነው? አንድ ሰው ለመዳኑም ለመጥፋቱም የእሱ እጅ የለበትም። Free will የሚባል ነገር የለበትም። በቃ ፈጣሪ አስቀድሞ በቃ ይሄኛው ገሃነም ይሄኛው ብሎ ወስኗል። ስለዚህ free will የሚባል ነገር ምንም እጁ የለበትም የሚለው የካልቪን ትምህርት ምን ይባላል? ራሱ ተናጥፋውያን ውስጥ ነው የሚመደበው። ይሄ ምንድን ነው የሚባለው? Fatalism የሚባል concept አለ። Fatalism፣ hard determinism የሚባል ውስጥ ነው ያለው። እኛ hard determinism አይደለንም፣ soft determinist ነን እኛ ሙስሊሞች። ምንድን ነው የምንለው? Determinist ምንድን ነው የሚያምነው? Free will እና sovereignty of God parallel ይሄዳሉ ብለን ነው የምናምነው። ሁለቱ የሚናተፉ አይደሉም። አላህ ዓለም ሳይፈጠር ዘመን ሳይቆጠር በፊትም የወሰነው ሁለት ቡድን ነው የወሰነው። ሁለት ማለት የጀነት ሰዎች እና የጀሃነም ሰዎች የሚባሉ ሰዎች እንደሚኖሩ፣ ጀነትና ጀሃነም እንደሚፈጥር፣ ሰው ከዛ በኋላ ሰው እንደሚፈጥር፣ ሰው ካመነና መልካም ከሰራ ጀነት እንደሚያገኝ፣ በተቃራኒው ደግሞ ከካደና ደግሞ ካመፀ ደግሞ ጀሀነም እንደሚገባ አስቀድሞ ወስኗል። Individually ግን ክብረት ገሃነም መግባት አለብህ፣ ወሂድ ገነት መግባት አለብህ ብሎ እንደዚህ አይነት ውሳኔ አልወሰንም። እንደዛ ብለን አና
እሱ ይሄ classical Arminianism እንደዛ ነው እስከማውቀው። Group ኦች ናቸው የተወሰኑት። አሁን መረጠን ምናምን የሚሉትን ጥቅሶች እንደዛ ነው የሚሉት። ማለት የተመረጠ መንገድ አለ። ያንን የሚከተለው በቃ የተመረጠ ውስጥ ጥሪውን ተቀብሏል ማለት ነው እንጂ ጥሪው ለሱ ብቻ አይደለም አይነት ነገር። እኔ አንድ ነገር እኔ ሁልጊዜ፣ ይቅርታ፣ ምን አልከኝ? ድምፅ እንትን አለ።
Unconditional election የሚባለውን አንቀበልም እኛ። Conditional election አለ።
አዎ፣ እሱ ችግር የሚፈጥረው ምን ላይ መሰለህ? Omniscience ከተቀበልክ፣ አሁን እንትን ውስጥ ላስገባህ አይደለም፣ ሌላ እንትን ውስጥ ግን፣ omniscience ከተቀበልክና ሁሉን ነገር ያውቀዋል ካልክ፣ ምክንያቱም እያወቀ ነው የሚያደርገውና ሌላ አካል የሚያደርገውን አይደለም እግዚአብሔር የሚያውቀው፣ ራሱ ነው ሁሉንም የሚያደርገውና ወይም አላህ ማለት ነው። እግዚአብሔር እኔ አሁን እሺ፣ ለማንኛውም እግዚአብሔር ስልህ አንተ generally ፈጣሪን በለው፣ በክርስትና ብቻ እያልኩህ አይደለም። ፈጣሪ omniscient ከሆነ ወይም ሁሉን ነገር እያወቀ ከሆነ የሚያደርገው ያለማድረግም ችሎታ ስላለው ማለት ነው፣ ተባባሪ ነው እና predestine እያደረገው ነው የኔ ሙግት። ብዙ ጊዜ አሁን እኔ አይተህ ከሆነ ከ predestination ጋር ብዙ አልከራከርም። ከ omniscience ይሄ ከ foreknowledge ጋር ነው የምከራከረው። ለምን ለማስታረቅ የገባ ልክ ያልሆነ
Foreknowledge ልጠይቅህ ከ Bible አንጻር።
ጠይቀኝ።
ቀለል አድርጌ ልጠይቅህ። ኤፌሶን ምዕራፍ 1 ላይ ቁጥር 3 እና 4 አካባቢ ላይ ዓለም ሳይፈጠር በፊት በክርስቶስ ኢየሱስ መዳንን እንዳዘጋጀ እግዚአብሔር ይናገራል። ጳውሎስ ይነግራል። ዓለም ሳይፈጠር በፊት ሁሉ ነገር በክርስቶስ ኢየሱስ እንዳወቀ፣ በክርስቶስ ኢየሱስ እንትን እንዳለ ይናገራል አይደለ? ዓለም ሳይፈጠር በፊት ይጠቀሳል።
ብዙ ጊዜ ይጠቀሳል።
አዎ። ዓለም ሳይፈጠር በፊት በክርስቶስ ኢየሱስ ሰዎችን እንደሚያድን አስቀድሞ ያውቀዋል ወይስ አያውቀውም?
የሚታወቅ ነገር አለ። ሰዎችን መንገድ እንዳዘጋጀማ ይታወቃል፣ የእግዚአብሔር እቅድ ስለሆነ። እሱ foreknowledge ሳይሆን predestination።
በእናንተ ትምህርት ነው የሚሄደው። ክርስቶስን
ለመዳን እኔ በግሌ ማንንም አልወክልም። በግሌ ጠይቀኝ።
ነው። አዎ፣ አይ ከእናንተ ስቅለትን ስለምታምኑ ነው እና እኛን አይመለከተንም፣ ግን logic ኡን እንድታውቀው ስለፈለኩኝ ነው። አስቀድሞ ማለት ነው፣ አስቀድሞ ክርስቶስን እንደሚያመጣው ዓለም ሳይፈጠር በፊት እንደሚያውቅ ጳውሎስ ይናገራል። ያውቃል ወይስ አያውቅም ክርስቶስ እንደሚያመጣው ለመዳን?
ያውቃል conditionally።
በጣም በጣም ጥሩ፣ አስምሩልኝ። ክርስቶስን እንደሚያመጣው ካወቀ ክርስቶስን የሚያመጣው በምን ምክንያት ነው?
ያው conditional ያልኩህ ለዚህ ነው። ኃጢአት ውስጥ ከገባን።
እኮ አዳም ኃጢአት ስለሚሰራ ማለት ነው አይደለ?
ከሰራ።
Okay። አሁን ምንድነው፣ አዳም ኃጢአት እንደሚሰራ ያውቃል አያውቅም?
አያውቅም።
ካላወቀ ካላወቀ አዳም ኃጢአት ሰርቶ ክርስቶስን እንደሚያመጣው እንዴት ሊያውቅ ቻለ?
አይታወቅም። Conditional ነው። ይሄ እኮ ነው ዋናው የኔ ስለፈልፍ የምውለው ከክርስቲያኖች ጋር ይሄንን ነው የሚሉኝ እነሱም። እና እኔ ይኸውልህ omniscient ከሆነ አዳም እንደሚሰራ ያውቃል ይሉኛል። በቃ የክርክሩ ምንጭና እንትኑ እዚህ ጋር ነው።
እነሱን ተዋቸው። እኔ አሁን ከኔ ጋር ና እና አዳም ኃጢአት
እሺ፣ ይቅርታ። አንተንም group አደረኩ።
አይ ችግር የለም። አዳም ኃጢአት ሰርቶ cause and effect ላይ፣ በመንስኤና በውጤት ላይ መንስኤ ነው ውጤት ነው የሚቀድመው?
መንስኤ።
መንስኤው ነው። Okay። ውጤቱ ከመንስኤው በኋላ የሚመጣ ነው። ውጤቱን ምን እንደሆነ አውቆ፣ consequence ኡን አውቆ ክርስቶስን እንደሚያመጣው፣ እንደሚሰቀል ዓለም ሳይፈጠር በፊት ካወቀ የሚያውቀው ያንን ነገር ከምን አንጻር አመጣዋለሁ ብሎ ነው የሚያውቀው?
ከ free will አንጻር። Free will እንግዲህ ሁለት መንታ መንገድ ነው።
ገባኝ። አይ ክርስቶስ መምጣት፣ ክርስቶስ እንደሚመጣ ያውቃል፣ ቀድሞውኑ ያውቃል። ቀድሞውኑ
Conditionally ብያለሁ። እሷን ያዝልኝ። እንደሚመጣ አይደለም።
ይላል ጳውሎስ ነው። ጳውሎስ የሚለው ምንድነው? ዓለም ሳይፈጠር በፊት ነው ነው የሚለው። ዓለም ሳይፈጠር በፊት ያውቅ ነበር ይላል ክርስቶስ እንደሚያመጣ። የሚያመጣ
ዓለም ሳይፈጠር እሺ።
ዓለም ሳይፈጠር ይላል። ዓለም ሳይፈጠር በፊት ይላል። Cosmos universe ኡ ምንም ነገር ሳይፈጠር በፊት። ስለዚህ አስቀድሞ ዓለም ሳይፈጠር በፊት እንደሚያመጣው አስቀድሞ ፕላን ከነበረው፣ አዳም ኃጢአት ሰርቶ በአዳም ኃጢአት የተነሳ ክርስቶስን እንደሚያመጣው ፕላን ከነበረው አዳም ኃጢአት እንደሚሰራ ቀድሞውኑ አያውቀውም የሚለው ራሱ contradiction ነው ራሱ።
ይኸውልህ፣ conditional ስለምትረሳት ነው። እኔ እግዚአብሔር ነገሮችን ሲፈጥር ሁሉንም ነገር possibility ውን ያውቀዋል። ለምሳሌ አዳም ሁለት possibility ነበረው በዛች ምርጫ ላይ ማለት ነው። ያንን ዛፍ፣ እቺን ዛፍ አትብላ ሲባል ሁለት ነገር ነው እየተሰመረ ያለው እዛ ጋር፣ ይበላል አይበላም። እዛው ላይ ስታይ እግዚአብሔር በጣም እንዳዘነ ዘፍጥረት ላይ ይነግረናል። ጳውሎስም ከመምጣቱ በፊት፣ ጳውሎስ እንደውም ይህን ቢያፈርስ እሱ ነው ችግር የሚፈጠርበት፣ ጳውሎስ ራሱ ማለት። ግን ዘፍጥረት ላይ የተሰመረልን ነገር አለ። ምንድን ነው? እግዚአብሔር ነገረው፣ እንዳትሞት አትብላ አለ። ስለዚህ ምን ሁለት ነገር ነው እየዘረጋ ያለው እግዚአብሔር፣ አንድ ነገር አይደለም። አንድ ነገር ከሆነ full predestination ነው። እግዚአብሔር ሰው ኃጢአትን እንዲሰራ አድርጎ ከዛ በኋላ ክርስቶስን አንዱ መስመር ነው የምንከተለው። የኃጢአትም ተባባሪ ነው። ለምንድን ነው የሚያዝነው በኃጢአት ትላለህ?
ክርስቶስ መምጣቱን እንዴት አወቀ ነው እኮ የምልህ። ያኛውን በ free will ላይ የተመታ ከሆነ አዎ፣ እንዴት አወቀ?
Possibility ውን ነው የሚያውቀው። ለምሳሌ ይኸውልህ፣ እኔ ምን እላለሁ መሰለህ፣ ሀሳቤን በጣም አንዳንዴ ለማስረዳት እንትን ስለሆነ ነው እንጂ እግዚአብሔር አዳምን ሲፈጥረው ወይም ዓለምን ሳይፈጠር በፊት ያደረገው ያሰመራቸው መስመሮች ምንድን ናቸው? ኃጢአት እንዳይሰራ የእሱ ምርጫ አለ። ቢሰራም የማዳኑን ደግሞ ምርጫ አለው ማለት ነው። ይሄ ገና አልተወሰኑ፣ ግን conditionally አሉ። መስመሮቹ ተሰምረዋል። ሰው ሄዶ ኃጢአትን መረጠ፣ ወደቀ። ከዛ በኋላ የእግዚአብሔር ያዘጋጀው ሌላው አማራጭ የሆነው ነው የምለው። ለምን ብትለኝ፣ ለምንድን ነው ይሄን የምትለው? እግዚአብሔር ለምንድን ነው ዝም ብለህ ይሄንን ዘረጋ ማትለኝ? በኃጢአት እንደተጸጸተ ይናገራል እግዚአብሔር፣ ሰውን ባልፈጥር ኖሮ እስኪል ድረስ ማለት ነው። ይሄን ክርስቲያኖች አይወዱትም ይሄን ጥቅስ እንደውም እና
ስለማያውቀው ነው የተጸጸተው።
አዎ፣ አያውቀውም፣ አማራጩን ያውቀዋል፣ ግን ይሰራል ብሎ ተስፋ አላደረገም። ማለት አይሰራም ብሎ ነበር እግዚአብሔር የመረጠው።
ጨፈጨፍካቸው፣ ጨፈጨፍካቸው። እኔ እንዲህ አይነት አምላክ የለኝም። የማያውቅ አምላክ፣ ሙሉ እውቀት የሌለ አምላክ።
አይ፣ እኔ እሱን ያለኝ እኔም ክርስቲያኖችን አልወክልም።
የማያውቀው
ይሄ አሁን ብዙ ሰውም ስላለ እዚህ ሌላ እንትን እንዳይያዝ ከዚህ ቆይ አንዴ ይኸውልህ፣ አሁን እኔ የማወራው መጽሐፍ ቅዱስን በግሌ የተረዳሁትን ነው። ክርስቲያኖች እንዲያምናሉ የሚያምኑ አሉ።
ነገሩ እኮ የሚያምኑ አሉ እኮ አይደለም።
Open theist።
Openness theology አይደል እንዴ አንተ ትምህርት?
አዎ፣ እኔ openness ኦችንም ሌላ ተጸጸተ ሲባል በምልክት ነው ምናምን የሚሉ አሉ። እኔ የምር አዝኗል ብዬ ነው የማምነው። ኃጢአትን መጥላቱንም የማውቀው በዛ ጥቅስ ነው።
ያልጠበቀው ነገር ነው የመጣበት።
ገሃነምም የእሳት ቃጠሎ ስፍራ ነው። ቆሻሻ trash dump።
ሄኖም ሸለቆ ነው፣ ግን ያ ሁለተኛ ሞት ነው እንትኑ አይደል? በኋላ ላይ ለሁለት
ምሳሌው አዎ፣ ሁለተኛ ሞት ነው። ገሃነም ውስጥ ሞትም ራሱ ይገባል።
ሞትና ሲኦል ይባላል።
ምሳሌ አዎ። እሱ እንትን ነው ግን
ክብረት ጥያቄ እጠይቃለሁ። እግዚአብሔር ወይም ደግሞ አንተ የምታመልከው አምላክ በመጀመሪያ ምርጫ ሰጥቶ ነው ሰውን የፈጠረው እያልከኝ ነው?
አዎ፣ ምርጫ ሰጥቶታል። ያቺ ዛፍ የምርጫዎች ሁሉ ምሳሌ። በቃ እኔም ዛፍ አለችኝ፣ ያቺ የእውቀት ዛፍ፣ ራሴ good ና evil ን መወስንባት።
ሲኦልና ሲኦል ማለት በአንተ ሞትና ትንሣኤ የሚባል ነገር የለም በአንተ አስተምሮ?
አይ አለ፣ እሱማ አለ። ይሄ እሱ ሌላ እንትን ነው። ሞት ትንሣኤ
እነዛ ነገሮች መች ተፈጠሩ?
ሞት አልተፈጠረም። ከዚህ በፊት ብያለሁ ኪሚዚዮን ይህችን ነገር፣ ሞት እኔ ፍጡር ነው ብያለሁ። ሞት የፍጡር ህይወት ነው የተፈጠረው። የህይወት አለመኖር መመለስ ነው፣ ወይም ያዛ ነገር አለመኖር ነው ሞት።
ስለዚህ መቅጫና መቅጫና መሸለሚያ የሚባል ፈጣሪ መቅጫና መሸለሚያ የሚባል ነገር አልፈጠረም ብለህ ታምናለህ?
ሞት ፍጡር አይደለም። ምርጫና መሸለሚያ ህይወት መጀመሪያም ተፈጠረ፣ የእኛ ሽልማት።
ማለት ሰዎቹ ዘላለማዊ ሞትና ዘላለማዊ ህይወት የሚባል ሰዎች የሚቀጡበት ነገር የለም ብለህ ታምናለህ?
አሉ። እኔ እሱ ላይ ላላ ያለ ነገሮች ነው ያሉኝ። ማለት የሆነ የምወስደው አተረጓጎም አሉኝ። ምንድን ነው ዘላለማዊ ሞት ማለት? ኖረን ከእግዚአብሔር ውጭ መሆን ነው ወይስ አለመኖር ነው የሚለው ነገር ትንሽ ጊዜ ስጠኝ ላጥናው።
ግን አሁን ለማንኛውም መኖር ነው ብዬ ነው የማምነው ከእግዚአብሔር ውጭ።
ምንድን መሰለህ ክብረት፣ አሁን አዳምጠኝ። አሁን ፈጣሪ ሁሉን ያውቃል ብለህ ታምናለህ አይደል? አውቅም ነው የምትለው።
የሚታወቅን ነገር ሁሉ ያውቃል። Future ኡ የሚታወቅ ነገር አይደለም ካልተወሰነ በስተቀር ነው የእኔ እንትን።
ነገር ግን ለምሳሌ ፈጣሪ ሁሉን ያውቃል ብለሃል።
አዎ።
ፈጣሪ ነገሩ አሁን ለምሳሌ እንዴት አድርጌ ላስረዳ መሰለህ? ፈጣሪ የሚባል አለ፣ አምላክ ሁሉን ያውቃል። ነገር ግን ያንን ነገር ሳይሰሩት ፍርድ አይሰጥም ነው ወይስ?
አዎ፣ እስኪ የሰው ነፃ ፈቃድ ከሆነ አይታወቅም ገና እስኪመርጠው ሰው።
ነገር ግን
አለዚያ ነፃ አይደለም፣ ኃጢአትም የለም። እኔ
እንደዛ ከሆነ እንትንስ የለም ወይ? አሁን ማለት እንትን omniscience ካልሆነ ፈጣሪ counterfactual knowledge የለውም ማለት ነው።
Counterfactual knowledge conditional ነው የኔ እምነት።
እንዴት conditional ሊሆን ይችላል?
ሁሉም condition ኦች ያውቃቸዋል እግዚአብሔር። ለምሳሌ ቅድምም ያልኩ ለምሳሌ ሁለት መስመር አደረኩት እንጂ infinite በለው። አሁን እኮ እያንዳንዱ ዛሬ የምንመርጠው እንትን የሆነ መስመሮች
ቆይ፣ አይ እንትን በል፣ ቆይ ቆይ፣ እንትን እያስረገጥልኝ ተቃራኒ እውቀት ወይም ደግሞ counterfactual knowledge ን ያውቀዋል አያውቀውም?
ያውቀዋል።
በቃ እሺ፣ እሱ ጋር ከመጣልኝ የእንትናን ትቀበለዋለህ? የስፔናዊ ካቶሊክ ቄስ ስነ መለኮት ሊቅ የሆነ ነው ሉዊስ ዴ ሞሊና ታውቀዋለህ? በ1530
Molinism አንብቤ ነበረ። አዎ፣ ይሄ middle knowledge የሚባለው ነገር።
Knowledge፣ አዎ፣ እሱ የትኛው ነው? Philosophical notion እና assertion በሚለው በእንትኑ የተፈጥሮ እውቀት natural knowledge፣ ከዛ ደግሞ free knowledge የሚባል አለ። ከዛ በኋላ ደግሞ የ middle knowledge አለ። መካከለኛ እውቀት የሚባለው በተፈጥሮ እውቀትና በነፃ እውቀት መካከል ያለ እውቀት ነው ይላል። የትኛውን ነው የምትቀበለው?
እኔ ይሄ ሁሉ የ Arminianism ነገር ናቸው። እኔ ወይ አልገባኝም የእሱ እንትን።
Arminianism ከመምጣቱ በፊት ነው እሱ የነበረው። እሱ እኮ 1535 ነው የመጣ የነበረው።
አዎ፣ አይ Arminianism እንበለው እንጂ እሱማ ነገርየውማ አለ ክርክሩ እኮ። አሁን እኔ middle knowledge የሚለው ነገር የገባኝ አልመሰለኝም። ትንሽ ነው ያየሁትም የእሱን ነገር፣ ሲገባኝ ይቃወመዋለሁ። ግን እኔ middle knowledge የሚባለው ነገር አለ ብያለሁ። Knowledge አንድ ነገር ነው።
ሳታውቀው እንዴት
እግዚአብሔር ያውቃል ወይም አያውቅም? የሚያውቀው
ሞሊና እኮ የሚለው፣ ሞሊና የሚለው የአምላክ እውቀት በሶስት ይከፍለውና ያስቀምጠውና የተፈጥሮ እውቀት፣ ነፃ እውቀትና የመካከለኛ እውቀት ብሎ ይላቸዋል። የተፈጥሮ knowledge የሚለው እውቀት የሚባለው natural knowledge ማለት ነው። አምላክ አስፈላጊ እውነት የሚያውቅበትና ምን ሊከሰት እንደሚችል የሚያውቅበት እውቀቱ ሲሆን በፈቃዱ ላይ ያልተመሰረተ እውቀት ነው በማለት ያስቀምጠዋል። የመጀመሪያው። ሁለተኛ ነፃ እውቀት የሚባለው free knowledge የሚባለው ደግሞ አምላክ ወደፊት ምን እንደሚከሰት የሚያውቅበት እውቀቱ ሲሆን በፈቃዱ ላይ የተመሰረተ እውቀት በማለት ያስቀምጣል። መካከለኛ knowledge ደግሞ የሚባለው ደግሞ በተፈጥሮ እውቀትና በነፃ እውቀት መካከል ነው ያለው። Predestination ም ያለው እዚህ ላይ ነው። እኛ ሙስሊሞች የምንለው እዚህ ጋር ነው ብሎ እንትን የሚለው እና የሞሊና እንትን ከ Islamic predestination ጋር አብሮ ይሄዳል። የ determinism causal determinism ሳይሆን teleological determinism የሚባለው ቀደረ ሸሪዓ የሚባለው ከኛ ጋር ማለት ነው።
Okay, teleological determinism, okay። አሃ፣ hard determinism አይደለም፣ teleological determinism ማለትም ቴዎስ መቀየር የሚችል፣ እሺ ገባኝ።
Hard determinism ማለትና ይኸውልህ hard determinism እና የ soft determinism ልዩነታቸውን ልንገርህ። Hard determinism የሚባለው ነገር ምንድነው? አምላክ ሁሉ ነገር ወስኗል። Free will የሚባል ነገር የለም። አንተ ለማመንህም ለንስሐ ለመግባትም ያንተ እጅ የለበትም። ልክ እንዳሁን ለምሳሌ እንትና ማን ነው ካልቪን hyper የሚባሉ አሉ አይደል? Hyper Calvinist የሚባሉ አሉ። እነሱ ምንድን ነው የሚሉት? አንተ ሞተሃል፣ በቃ dead ነህ። ከዛ በኋላ ካዳነ በኋላ ነው ንስሐ እንድገባ የሚያደርግ። የምታምነውም ከዳንክ በኋላ ነው። መልካም ስራ የምትሰራውም ከዳንክ በኋላ ነው። እንትን የምትለው ምንድን ነው? መልካም እንድትጸና የሚያደርገው ራሱ ነው። ያንተ እጅ ምንም ነገር የለበትም። Monergia ነው salvation ናቸው የእነሱ ማለት ነው። ይሄ ምን ይባላል? እንትን ይባላል። የእኛ ጋርም የነበሩት ጀብርያዎች ደግሞ ምንድን ነው የሚሉት?
እኔ
ሰው ደረሰልህ። ጀብርያዎች ምንድን ነው የሚሉት? እነሱ ምንድን ነው የሚሉት? የአንተ በቃ ምንም ነገር ለመዳንም ለመጥፋትም ምንም ነገር የአንተ እጅ የለበትም። ይሄ free will የሚባል ነገር የለም ብለው ያምናሉ። ይሄ አሁን ምን ይባላል? ይሄ fatalism ይባላል። በእኛ fatalism ማለት እድል ፋንታዊነት ይባላል። እሱን አሁን ሙሉ ለሙሉ አንቀበለውም እንትኑ ማለት ነው። እንደ ደግሞ libertarian የሚባሉ አሉ፣ አርነታዊያን የሚባሉ ታስታውሳቸዋል። እነሱ ደግሞ ልክ እንደናንተ ናቸው። የ openness theology የመጨረሻው እንትኑ እንደዛ ነው የሚሉት። እነሱ ደግሞ ይላሉ ሰው free will አለው፣ አምላክ የሚያውቀው አንድ ነገር ከተከሰተ በኋላ ነው። ከመከሰቱ በፊት ምንም የሚያውቀው ነገር የለም። እንደውም ጭራሽ ነው የተወሰነ ምንም ነገር የለም ብሎ የሚያምኑ አሉ። እነሱ ምን ይባላል? Compatible ናቸው። አሁን እኛ ምንድን ነን? Soft ነን ራሱ soft determinist ነን ራሱ። Soft determinist ደግሞ ለሁለት ከፍለነው እናየዋለን። Teleological determinism እና causal determinism እንላለን። በ causal determinism ውስጥ ያንተ እጅ የለበትም። ወንድና ሴት፣ አጭር ረጅም፣ ጥቁር ነጭ ምናምን። ይሄ ምን ይባላል? በእኛ በኢስላም ቀደር ከዊኒ ይባላል ማለት ነው። ቀደር ሸርዒ የሚባለው ነገር ደግሞ የአንተ እጅ አለበት፣ የአንተ ድርሻ አለበት፣ አላህ ጣልቃ የማይገባበት፣ የአንተ ውሳኔ decision making process ኡን አንተ ራስን የምታካሄደው፣ ከበላይ ግን እሱ ራሱ ያንን part ለአንተ ስለሰጠ፣ እያወቀ ስለሰጠ sovereignty of God አለ፣ ራሱ ሉዓላዊነቱ የእሱ ነው። ከዛ አንጻር ምን ይባላል? ቀደር ሸርዒ ይባላል ማለት ነው። የቀደረውም እሱ ነው ያንን ነገር።
Okay፣ ስሞቹ ላይ ትንሽ እንትን ይለኛል መሰለኝ እንጂ ገብቶኛል ሀሳብህ። እኔ hard determinism ብዙ ጊዜ የምሰማው cause እና effect ነው ያለው። ምንም ይሄ የተወሰኑ እግዚአብሔር እንዲህ ይሁን ብሎት ሳይሆን በቃ cause ኡ ነው የሚወስነው። አንድን ነገር አተሞችም ራሱ የሚንቀሳቀሱት አንዴ ተነስተዋል፣ በቃ እነሱ ናቸው። እንዳልከው free will የሚባል ነገር እዛ ውስጥ አይታሰብም። Free የሚባል ነገርም የለም። በቃ cause አእምሮህም ራሱ አተሞች ናቸው። አእምሮ አንጎልህ ውስጥ ያሉት እነሱ ናቸው የሚያንቀሳቅሱት ብለው የሚያስቡትን ነው hard ብዬ የማስብ የነበረው። ምናልባት እሱን ማየት አለብኝ። ይሄ compatibilism ያልከው እኔ open theology ነው ትክክለኛ compatibilist የምለው። ምክንያቱም እግዚአብሔር ነው ይሄንን ራሱ እኛ እንድንወስን ያስቻለን የምለው። ዛፏን የተከላት እግዚአብሔር ነው። መምረጥ አዳም እንዲችል ያደረገው እግዚአብሔር ነው። ስለዚህ compatibilist እኛ ነን ብዬ ነው የማምነው። ትክክለኛው ማለት ነው logical።
Libertarian ናችሁ እና incompatibilist ናችሁ።
ልልህ የፈለኩት libertarian free will ከእግዚአብሔር determinism ጋር match ያደርጋል የሚባለው በ openness theology ውስጥ ነው ነው የምልህ። አሁን ይሄንን ላይስማማ የሚችለው
አይ በደንብ እዛ ነገር ላይ ይኸውልህ መብራትዬ፣ በደንብ አድርገህ ይኸው እኔ 6 ወር ኮርስ ወስጃለሁ በዚህ ዙሪያ ላይ። ሆን ብዬ ስራዬ ብዬ እስልምና ላይ ለመስራት ስለምፈልግ የቀደር ትምህርት፣ ቀዳዋል ቀደር የሚባለውን ትምህርት የእስልምና ላይ ያለውን እና እናንተ ጋር ያለውን ነገር ለመስራት መጽሐፌ ምዕራፍ 4 በጣም ትልቅ መጽሐፍ ነው የጻፍኩት። በአሁኑ ሰዓት እንደ ድሮ እንዳይመስልህ 393 ነው ከነ Roman number ኡ page ኡ አጠቃላይ ማለት ነው።
መጽሐፍ?
አዲሱ ማዳንና መዳን በኢስላም የሚለው እዛ ላይ ሞት ከየት መጣ የሚለውን፣ ኃጢአት እንዴት እንደመጣ፣ እንደገና ደግሞ ለመዳን ምንድን ነው የሚያስፈልገው salvation ላይ እንዳልኩ የ conditional salvation እና ምንድን ነው essential salvation፣ እንደገና ደግሞ የምንድን ነው የሚባለው conditional salvation፣ essential salvation እና የ accidental salvation ስለነሱ ብትንትን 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 አድርጌ ለማውራት ሞክሬያለሁ።
አነበዋለሁ።
እዛ ለመዳን የሚያስፈልጉ አስባቡል ፈላህ የሚባል አለ። በእኛ ፈላህ ማለት salvation ነው፣ ራሱ መዳን ማለት ነው ትርጉሙ። ቁርአን ላይ boldly claim ያደረገው ደማቅ አዋጅ ስለ መዳን ላይ ነው የሚያተኩረው ብለን ነው የምናመስ። 80% እናንተ ጋር ስለ መዳን 20% አያወራም Bible ኣችሁ። እኛ ጋር ግን ብዙ ቦታ ላይ አላህ ለአለኩም ማነው ለአለኩም ቱፍሊሁን እያለ ይናገራል። ስለ ፈላህ በጣም ነው እንትን የሚለው። ሱረቱ ሙእሚኑን ምዕራፍ 23 ቁጥር 1 ላይ collective salvation ይናገራል ቁርአናችን። ቀድ አፍለሃል ሙእሚኑን እያለ ነው የሚናገረው። ምዕመናን በእርግጥ ዳኑ እያለ ነው የሚናገረው። Essential salvation፣ accidental salvation፣ እንደገና ደግሞ conditional salvation በደንብ አድርጎ ነው ቁርአናችን ያስቀመጠው። ቁርአንና ሀዲስ ላይ deposit of salvation በትክክል የተቀመጠው እኛ ጋር ነው ብለን የምናምነው። በደንብ ማየት ትችላለህ። ካልሆነ ግን ይሄ ውጥንቅጡ አሁን ከመዳን ጋር፣ ከደም ጋር፣ ከምን ጋር ከምን ጋር ያለው እዛ ውስጥ ያላስቀመጥኩት ነገር የለም። ይሄ ከስቅለት ጋር አብሮ የተያዘ salvation ከስቅለት ጋር ምንም ያያይዘው ነገር የለም። ይህም በ Bible እንኳን መከራከር እችላለሁ እኔ ያንን ነገር ይዤ ማለት ነው። እና እስቲ መጽሐፉን ይኸው፣ ይህን መጽሐፍ ይኸው በዚህ ዙሪያ ላይ ማለት ነው። I think በእያንዳንዱ ነገር ላይ አረስት አረስት እያያዝን ብናወራበት ደስ ይለኛል፣ ሰውም ቢማርበት።
አይ እኔ አነበዋለሁ ወሂድ። እኔ የስቅለቱ ጉዳይ እንደው በጣም ወሳኝ ርዕስ ስለሆነ ነው ቶሎ እንትን ያልኩት። አሁንም በመዳንም ጉዳይ እነዚህ ነገሮች ከተነሱ እናወራለን። ምናልባትም ካለህ ቲክቶክ ላይ ፊት ለፊትም ቁጭ ብለን እናወራለን። መጽሐፍ እኔ ትንሽ እንትን የሚለኝ ያው የሰራን ሰው ትችት መስጠት ቀላል ነው እና እኔም ራሴ አንዳንድ ነገሮች ላይ ብዘጋጅ ደስ ይለኛል። ግን እኔ openness theology በጣም በቃ most logical ብዬ ነው ማምነው። እንደገና ደግሞ ይሄ መሰቀል የሚለው ነገር ከዚህ አሁን ምናልባት ይኖር ታነሳዋለህ ብዬ አስባለሁ። እዚህ መጽሐፍ ላይ መሰቀል የሚለውን ነገር እናንተ ጋር ያለውን እሳቤ ይበልጥ የተረዳሁት ይመስለኛል። አሁን ከበፊትም እንትን ማለት ነው። ያንተን አቋሞችም ያው ከዚህ በፊት ያወራናቸውን አውቃቸዋለሁ እና አነብና ቁጭ ብለን እንደው የሰራን ሰው እንዲህ እንዲህ ብለሃል፣ እዚህ ጋር ቃላት ተሳስቷል፣ እንደዚህ ተሳስተሃል ብላ ልል ሳይሆን እስቲ እኔም የተሻለ ሀሳብ አለኝ ወይ የሚል ነገር ላይ ከተዘጋጀሁኝ ቁጭ ብለን እናወራለን።
ለማንኛውም አሁንም ቢሆን በጣም ነው የማመሰግነው። እኔ እዚህ ጋር ይብቃኝ ወሂዴ፣ በቃ ያው እናንተም እዚህም ድምፅ እየበዛ ነው እኔ ጋርም ራሱና ልጆቼ ተነስተው
ጢምቢራ ከመዞሩ በፊት እና ማቶ ከመሆኑ በፊት ይሻላል። ጃቢር ሆን ብሎ ነው ያመጣ።
እኔ ያው ቅቅል ምናምን አለ ምንድን ነው የምትለው ወሂድ? በፊት እንትን ትል ነበር፣ አሁንም ትል ከሆነ ይሄ ሰከንዶ ሚስቶ ምናምን አለ ምን ትል ነበር እና ያለ መስሎኝ ነበረ። ጃቢር እንደዛ ብሎኝ አመጣኝ። ያው እንግዲህ በቃ ልሂድና ሽሮ ልብላ።
አይ ጥሩ ነው።
Thank you በጣም።
አንዳንዴ ብልህ እንትኖችን respect ሰጥተህ ይሄ ያሉትን concept ኦች ብናያቸው ጥሩ ነው። የሚያምኑበትን ነገር፣ የምናምንበትን፣ የሚሉትን ነገር፣ የምንለውን ነገር ቢያውቁልን ደስ ነው የሚለን የነበረው። ሳያውቁ ደግሞ ይረብሻቸዋል። ለምን እንደሆነ አላውቅም። ክርስቲያኖችን አሁን አንተን አይ ብዙ ሲረብሻ አላይም። ራሱ እስልምና ጋር ያለው ነገር ይረብሻቸዋል። ራሱ ማለት በቃ የሆነ challenge ያደርጋቸዋል። ተግዳሮት አለ። ጋሬጣ ሆነብን፣ እንትን አለብን ምናምን አፈራረሰብን የምናምንበትን ነገር በቃ እንደዚህ አይነት ነገር ነው እንትን የሚሉ። አሁን አንድ
ይህን ተናግረህ አንድ ነገር ልበልህ ወሂድ፣ አቋረጥኩ፣ ይቅርታ። እኔ ሰሞኑን በጣም ብዙ ነገር እንዳስቦኛለሁ የክርስትናው side ያለውን። እኔ አሁን ልተች አይደለም ማንም ክርስቲያኖች፣ ብዙ ጊዜ ተችቻለሁኝ። ክርስቲያኖች ቲክቶክ ላይ እየተሰራ ያለው ነገር ልክ አይደለም፣ rational የሆነ debate እያደረግን አይደለም ምናምን ብዬ ተናግሬያለሁ ከዚህ በፊት። ይሄን ብዬ ያውቃል ሰው፣ I think እኔን የሰማኝ ሰው አቋሜን ያውቃል። አሁን ያየሁት ነገር ችግር አለ። Already ስር የሰደደ የ doctrine ችግር አለ ብዬ አምናለሁ። የወንጌል ችግር ቤተክርስቲያንም አካባቢ ማለት ቲክቶክም ያለፈ ነው። ማለት እያመን ያለናቸው ነገሮች ልንሰብክም የምንችለው ነገር አለ፣ እርስ በርሱ የሚጣረስ ነገር ነው ብዬ ልቤ ውስጥ ያለውን እግዚአብሔር ያውቃል። ምን አሰብኩ መሰለ? አሁን ከሙስሊሞች ጋር አልኩኝ ማን በምን ርዕስ ነው ራሱ ልንቆም የምንችለው? ስራ ያድናል ካልን በመስቀሉም እኮ እኔ አንድ ርዕስ የምለው እሱ ነው። እና ምን አልኩኝ መሰለ? በቃ አይ እነሱ ራሱ ያንብቡት መጽሐፉን፣ እኛ እንደውም እንቅፋት ባንሆናቸው ነው ያልኩት። አሁን የደረስኩበት ነገር ማለት ነው። አንብቡና እናንተ የተሻለ ነገር ከኛ ከምንሰብካችሁ ነገር ቀጥታ ራሱ የምታገኙ ይመስለኛል። እና በልቤ ውስጥ ያለው በጣም አሁን አሁን በጣም የደበሩኝ ነገሮች አሉ። በተለይ ስራ ያድናል ካሉ በኋላ ፕሮቴስታንቶች ትንሽ ረብሾኛል ከሌላው ጊዜ በላይ ማለት ነው። እና ምንድን ነው እያደረግን ያለ ነው ታዲያ? ወንጌል በፊት የማርያም አታማልድም የተባለው በድሮ ጊዜ ኢየሱስ ነው አማላጅ ያድናል ከኃጢአት ሁሉ ብለን ነበር። በስራችን አይደለም ብለን ነበር የተሰበከው። እኔን አይደለም፣ እኔ ቲክቶክ ላይ ውር ውር የሚል ሰው ግን በትክክል መከራ የቀመሱት ይህንን ሰብከው ነበር። እና አሁን ይሄ ተሽሮ እኛም የምንሰብከው ወንጌል ጠፍቷል። እና እናንተ በነፃነት አሁን ደግሞ የቤት ስራችሁን ትሰራላችሁ። በትክክል rationally logically ነው የምታነቡት። እና በቃ እኔ የሆነ ሰዓት ላይ እናንተ ራሳችሁ የሚያምን ሰው ያምናል፣ የማያምን ሰው ላያምን። በእርግጥ ግን እኔ እንደዛ feeling ውስጥ ገብቻለሁኝ። በቅርብ በዚህ 3 ሳምንት ውስጥ ልልህ እችላለሁ። እና
ዘመኑ መጪው ዘመን የእስላም ነው እያልክ ነው። ማሻአላ።
ሙስሊሞች ጋር አንድ ነገር ወይ እየተፈጥሮ እንግዲህ በቃ ወይ የሆነ movement እኔ እንጃ ምን እንደምል ጠፋኝ። ምን እንደምል የእውነቴን ነው። ይሄ እግዚአብሔር ያውቃል። ውስጥ ያለ feeling ነው የተናገርኩት። አሁን ዝም ብዬ እንትን አሁን ሰው ይሄን ሲሰማ አንተ እነሱ ጋር እየሄድክ ሁሌ ታሽቃብጣለህ ምናምን ይሉኛል ሁሌ። እና ወይ ድራማ እየሰራውም ስለሚመስላቸው አሁን ለአመታት እንደዛ አሉ። Anyway ብቻ እኔ እንጃ አንዳንዴ ቃላትን እንትን እያለኝ ነው። ቀጥል ወይ።
አረብ ምንም ችግር የለውም። መጪው ዘመን እንደዛ ነው። በፊት ብር እየከፈለ ነው ሻሃዳ የሚያስይዛቸው ይሉ ነበር የዛሬ ዓመት አካባቢ ላይ። ከዛ ደግሞ የሆነ ሰዓት ላይ ደግሞ የራቁት ፎቶ፣ የራቁት ቪዲዮ ነው ምናምን ደግሞ የሆነ ሰዓት ደግሞ የዛሬ 2 ወር 3 ወር አካባቢ ላይ ደግሞ የራቁት ፎቶ እየያዘ ነው ሻሃዳ የሚያስይዛቸዋል። እሺ ሴቶችስ ይሁኑ፣ እሺ ወንዶቹን የራቁት ፎቶ እየያዝኩ ነው ሻሃዳ የምናስይዛቸው። እንዲ አሁን ደግሞ በቃ ጸጥ ተብሎ ሰው እየጎረፈ ነው ያለው። በቃ አሁን በቃ የመጨረሻ ጥይታቸውን እሷን አደረጉ። ከዛ ጊዜ ጀምሮ በቃ የሉም። በቃ ዝም ብንል ይሻላል የሚል ነገር ነው። አሁን ጸጥ ብለዋል። ራሱ ሰው ደግሞ ይሰልማል። ዛሬ ራሱ ሜሮን ሰለመች፣ በቀደም ሚስ ሰለመች፣ በቀደም ደግሞ ከ4 ቀን በፊት ደግሞ እንትና ማናት ገሊላ ሰለመች። እና በቃ ሰው ላይ እየሰለመ ነው ያለው። ሁለት ልጆች ደግሞ ወንዶች መጥተው ስማችን አይጠቀስ በቃ ማለት ተደብቀን የሆነ ነገር ማድረግ እንፈልጋለን አሉ። ስል አይ በውስጥ መስለም ነው የምንፈልገው አሉ። ጉድ አልኩኝ። ራሳቸው መጥተው ራሳቸው ይንገሯችሁ፣ እኔ አይመለከተኝም።
መጥተው ራሳቸው ይንገሯችሁ። ምንድን ነው የምትፈልጉት? አንድ 6 ወር እንፈልጋለን አሉ። ምንድን ነው የምትፈልጉት? መቅራት እንፈልጋለን አሉ። Okay፣ ወንዶች ናቸው እንደዚህ ደግሞ። እሺ እንደፈለጋችሁ። እና መጪው ዘመን የዲኑል ኢስላም ነው፣ ምንም ጥርጥር የለውም። ይሄ የታወቀ ጉዳይ ነው። ሀቅ ስለሆነ የግድ እንትን ይላል ማለት ነው። ቁርአኑ እንደዛ ነው፣ እያሸነፈ ነው የሚመጣው። ሱረቱ ፉሲላት ምዕራፍ 41 ቁጥር 42 ላይ እንደዛ ነው። አሸናፊ መጽሐፍ ምዕራፍ 41 ቁጥር 41 ላይ አሸናፊ መጽሐፍ በመጣላቸው ጊዜ እነዛ የሚኮሩት ጠፊዎች ናቸው ነው የሚለው። የሚያሸንፍ መጽሐፍ ነው። ልብን ማርኮ የሚያስቀር ነው ቁርአን። እና ይህንን ነው የምንለው። እስቲ እነ ጋዲዝ አሉ፣ እነሱ የተወሰነ እንትን ይበሉና user ምን ነበረ? ሰላም እያለሁ፣ እንዴት ነሽ?
ወሂዶ እኔ አይ ይቅርታ፣ ምንም ላወራ አይደለም። በጣም አመሰግናለሁ ጃም ስለጋበዛችሁኝ። እኔ መውጣት ስላለብኝ ነው። በቃ እንትን በሉ ቀጥሉ።
እሺ።
እሺ።